ዛሬ ላይ የሆነ አንድ ውሳኔ ላይ ደርሻለሁ። ማለት የእነሱን ሀሳብ ለመቀበል ወስኛለሁ።
ድረስ ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው። ስለዚህ ይሄ ምንም ድርድር እንዴ ግዴታ ልብስ አለሽም አንዳንድ የሚያስፈልጉሽ ነገሮች ሊኖሩ ይችላሉ። እነሱ ነገሮች ሄደን pick pick እናደርጋለን እናየውና ሁኔታ።
ሰላም ቤተሰብ፣ እንደምን አላችሁልን? ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? አለው እግዚአብሔር የተመሰገነ ይሁን። እንደምን አላችሁልኝ? ሰላም ነው። እንኳን አደረሳችሁ ለስላሴ ዓመታዊ ክብረ በዓል። እንደምን አላችሁልኝ? ሰላም ነው ወይ? አለው እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ብቻችን ሁነን ነው ቪዲዮ እየሰራን ያለ ነው። ጓደኛዬ ዛሬ ሰርግ ስላለበት ወደዛ አካባቢ ስለሄደ ዛሬ እኔ ብቻዬን ነኝ ማለት ነው። ውድ ቤተሰቦቻችን፣ እንግዲህ ወደ ጉዳዩ ስገባ በዚህ ሰሞን እየተካሄደው ያለው የሩታና የነ አብርሽ ጉዳይ እንዲሁም የነ ጽጌና የነ ዳኒ ጉዳይ ነው እንዳለ ቲክቶክንም ዩቲዩብንም እያጨናነቁት ያሉትና ስለ እነሱ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ የሚለውን ነገር እነግራችኋለሁ ማለት ነው። በመጀመሪያ ግን እንግዲህ እቻ እዚህ ያለችው የሰው ትዳር የምታፋታ ሴትዮ እዚህ ጋር የምትሰሙትን ድምጥ ወይም የእሷን ሀሳብ መልስ የምሰጣችሁ እስኪ ሀሳቧን እንስማው እስኪ ምን እንደምትል።
ምንም እኮ አዎ፣ ያኛውን ክፍል ዳኒ።
አዳምጡት።
እሺ፣ አስተካክል። አዎ፣ እየመጣን ነው። አርጊ፣ ቡና ምንም አርጊ። አዎ፣ እሺ፣ የእኔ እናት እላይ ያለልሽ ቁም ሳጥኑ ላይ። አዎ፣ ጽድት አርጊላት፣ ንጽት ያለ ነገር ስለሆነ የምትወደው። አዎ፣ በቃ እየመጣን ነው። ቡና ምናምን አድርጊ። ምሳ እንኳን ደጅ ነው የምንበላው። ቡና እንጠጣለን። እሺ። የትኛውን ክፍል ነው አዘጋጅ ያላችሁ ምናምን ነው የምትል። Already ክፍልሽም ready ሆኗል። ምንም የሚያስጨንቅ ነገር የለም። ቤት እግዚአብሔር ነው። ጭራሽ አንቺ የእህትሽ ቤት የወንድምሽ ቤት ቀርቶ የማታውቂውም ሰው ቤት ይታደራል አይደል እንዴ ዳኒ?
አዎ፣ ልክ ነሽ።
እንግዲህ ያለችውን ሰምታችሁታል። ከዚህ በላይ ወረጅ፣ እዚህ በላይ መስማት አልፈልግም። ምን እንደሆነ ታውቃላችሁ? ሴት የሰው ትዳር ገብታ ስታበጣብጥ አልፈልግም፣ አልወድም። በነገራችን ላይ የሰው ትዳር ገብቶ የሚበጠብጥ ሴቶች በአሁኑ ሰዓት ሴቶች ተስፋፍተዋል፣ ከወንዶች ልቀዋል። የሰው ትዳር የሚገቡ እያፋቱ ያሉ ሰዎች ናቸው። በነገራችን ላይ እንግዲህ እያለች ያለችውን ነገር እንግዲህ ሰምታችሁታል። የሚገርማችሁ ነገር እንግዲህ ሁለተኛ ወይ ከዳኒ ጋር ወይም ከኔ ጋር ነው የምትኖሪው፣ ልብስሽን ለጊዜው ይዘሽ ትወጫለሽ፣ እምቢ ካለ ደግሞ ከህግ ጋር እያለች ነው እያወራች ያለችው ማለት ነው። ስለዚህ ጥሩ አይደለም፣ ተገቢነት አይደለም። የሰው ትዳር ማፋታት፣ የሰው ትዳር መበጥበጥ ተገቢነት አይደለም። እውነቴን ነው የምነግርሽ እህቴ። እንዴ አንቺ እኮ ትዳር ሊኖርሽ ይገባል አይደል እንዴ? በዚህ እድሜሽ መጠሽ የሰው ትዳር ማፋታት ጥሩ አይደለም። እውነት ለመናገር አብርሽ በጣም ትዕግስተኛ ነው። ሩታም ብትሆኚ እንዲህ ተሎ ብለሽ መወሰን የለብሽም ነበረ። ብዙ ተመልካቾችና ብዙ የአንቺ ደጋፊዎች ነበሩ። አሁን ላይ ግን ራስሽን ልታስጠይ ወይም ደግሞ ራስሽን ዝቅ ለማድረግ እያደረግሽው ያለሽው ጥረት የምሬን ነው የምነግርሽ፣ ያዋርድሻል። እኔ እውነቴን ነው የምነግርሽ ሩታዬ። እውነት ለመናገር እኔ የ Royal Family ቤተሰብ ነኝ፣ ደጋፊ ነኝ። ግን አብርሽ እንዲጎዳ አልፈልግም። በዚህ ሴትዮ ምክንያት አብርሽ እንዲጎዳ አልፈልግም። የዋህ ሰው እንዲጎዳ አልፈልግም። የምሬን ነው የምነግራችሁና አሁንም ቢሆን ትናንትናም በነገርኳችሁ መሰረት ሁላችንም እንግዲህ የአብርሽ ደጋፊ ልንሆን እንችላለን። ይወጣችኋል። አብርሽ በየዋህነት እንግዲህ ወደ ቡታጅራ ሄዶ የራሱን ሕይወት ለመኖር የራሱን ሀሳብ ለመጋራት ወደ ቡታጅራ ሄዷል ማለት ነውና ምን አለ መሰላችሁ፣ እናንተ መጀመሪያ የሩታን ሀሳብ ደግፋችሁታል። የደገፋችሁት ምን እንደሆነ ታውቃላችሁ? አብርሽ የዋህ ነው። የምሬን ነው የምነግራችሁ። ሌላ ወንዶች ቢሆን ኑሮ እችን ልጅ ከግቢያ ግቢቷ ገብቶ ሊጎዳት ይችላል። ያልጎዳበት መንገድ ደግሞ የሩታ ቤተሰብ እስከሆነች ድረስ ብሎ ምናልባት የዚህ መታገስ መሰለኝ እንደዚህ ያቆየው ማለት ነው። በሌላ ወንዶች ምክንያት በእኛ ዙሪያ ውስጥ ቢሆን የምሬን ነው የምነግራችሁ እኔ ትዕግስት አይኖረኝም። እንኳን የምወዳትን ልጅ አለያይቶኝ ይቅርና አለያይታኝ ትቅርና ማለት ነው ትዳሬን ያህል ይክል አፋታኝ ይቅርና እኔ አልሰማቸውም ነበር። ግን አሁን ላይ አብርሽ እንግዲህ ወደ ቡታጅራ ሂዶ የራሱን life የራሱን ህይወት ለመኖር እያሰበ ነው። በጣም ደከመው፣ ተናገረ። ሩታ ታይ ተይ ነገር ጥሩ አይደለም፣ እያደረኩት ያለሁት ነገር እኔ ምንም አይደለም፣ ያረኩት ነገር የለም ከጽጌ ጋር ብሎ ነው እንግዲህ ያላትና አሁን ላይ ደግሞ እያለች ያለችው ሩታ እኔን ሳያስፈቅድ ወደ ቡታጅራ ሂዷል ብላለች። ይህ ምክንያት ሊሆንሽ አይችልም። ጭራሹኑ ይህ ምክንያት ሊሆንሽ አይችልም። በቃ እንዴ ማሰብ ያለብሽ ነገር ወንድ ልጅ ነው፣ የራሱን በቃ ራሱን እንትን promotion ማድረግ ይፈልጋል አይደል እንዴ? ሁሌ መጨናነቅ አይፈልግም። ስለዚህ አሁንም ቢሆን ይህ ምክንያት ሊሆንሽ አይችልም። አሁንም ቢሆን እቺ ልጅ፣ እቺ ሮዚ ነው ምናምን የምትያት ልጅ፣ የምሬን ነው የምነግርሽ፣ ወደ ቀድሞ ማንነትሽ ወደ አብርሽና ወደ አብርሽ ብትመለሽ የተሻለ ነው የሚሆነው። የምሬን ነው የምነግርሽ። ዳኒ ነገ የራሱ የሆነ ህይወት ይኖረዋል። ከዛ በኋላ አብርሽ ደግሞ አንቺን ትቶ የራሱ ህይወት ሊኖረው ይችላል። አንቺ መሀል ላይ ነው የምትቀሪው። የምትወጃቸውን ሰዎች አጠሽ ነገ ከማትወጁ ሰው ጋር ሆነሽ ህይወትሽ እንደሚበላሽ ባለሙሉ ተስፋ ነኝ። ይህን ነገር ከማድረግሽ በፊት ግን አብርሽን የመሰለ ሰው ልታገኛች እኔ አስረግጬ ነው የምነግርሽ። እቺ ልጅ አሁንም ቢሆን የሰው ትዳር እያፋታችኋቸው ከአብርሽ ጋር ያላት ጥላቻ ምን እንደሆነ አላቅም። የምሬን ነው የምነግራችሁ። እቺ መሪ ነው ምናምን የምትሏት በሬ የምታል ሴትዮ ማስወገድ አለባችሁ። መፋመስ ካለብሽ በሌላ ሀሳብ መጥተሽ መፋመስ ትችያለሽ። በሰው ትዳር ገብተሽ በሩታና በአብርሽ መካከል ትዳር ገብተሽ ልታፋች አትችይም። ዳኒ ደስታውን አልቻለው። እንዲያውም ይህን ነበር ስፈልግ የነበረው አለ። ትክክል ነው። በቃ አለቀ። እንደፈለገው አገኘው ማለት ነው። እና ውድ ተመልካቾቻችን የምሬን ነው የምነግራችሁ። እናንተ በሀሳብም በጥሩም በመጥፎም የምትደግፉ አላችሁ። ነገር ግን ሁላችሁም ሀሳባችሁ ወደ አብርሽ እንደሆነ ሁላችንም እናውቃለን። አዎ ሁላችንም ከንጹሃን ጎን መሆን ያስፈልጋል። ሩታ ነገ እየተንቀለቀለች ነው። እቺ ልጅ ከላይ ከላይ እንዲህ እንዲህ እያለች ነው። ስለዚህ መሆን የለብሽም ሩታ፣ የምሬን ነው የምልሽ። በትዕግስት አድርጊ። እቺን ሮዚ ነው ምናምን ማቻ እቺን ኮብልስቶን የምታለ ሴትዮ አመጣችሁ የሰው ትዳር የምታበጣብጡ። በነገራችን ላይ የምሬት ተሳክቶላል። ዳኒ ተሳካል፣ በቃ ተሳክቶላል። እንደፈለግከው ነው ያገኘው ማለት ነው። ቀድሜ ቤት ግን ገዝታ አስቀምጠሃል። ይኸው ከአብርሽ ጋር ያላትን የፍቅር ግንኙነት አቋርጣ ከአንተ ጋር እንድትሆን ያለህን ነገር ጥረሃል፣ ሞክረሃል፣ እንዳደረግከው አድርገሃል። ስለዚህ የምሬን ነው የምነግርህ ዳኒ ተሳክቶልሃል። ሩታ ግን ህይወትሽ እንደሚበላሽ ግን ባለሙሉ ተስፋ ነኝ። ከአብርሽ ምትርቂ ከሆነ የምሬን ነው የምነግርሽ ህይወት አይደለም የምትኖረው። እና ለማንኛውም ነገር ግን ውድ ቤተሰቦቻችን ወሬ አላብዛባችሁ፣ መጨረሻውን ያለውን ነገር እነግራችኋለሁ። ያ ብቻ ብዙ ነገር አለ ማውጣትና መናገር ያልፈለግኩት ነገር አለ ብዙ ነገር እና ብዙ ነገር ስለ ዳኒና ስለ ሩታ መናገር ያልፈለግኩት ነገር አለ። ነገር ግን ጭራሹኑ ይመስለኛል ዳኒ ማን ነው አብርሽን እልህ በቃ እልህ ለማስገባት የሚያደርጉት ጥረት ነው። ስለዚህ የምሬን ነው የምነግራችሁ። አሁንም ቢሆን አብርሽ ተረጋጋ። ዙራም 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 ያንተ ናት። ትዕግስት ሊኖር ይገባል። በትዕግስት ጠብቅ። ልጅቷ የትም የትም ትመጣለች፣ ትመለሳለች። አሁን በኋላ ልብሴን አወጣለሁ ምናምን እያለች ነው። ብቻ እንግዲህ መጨረሻውን እየተከታተልን የምናሳውቃችሁ ይሆናል። ውድ ቤተሰቦቻችን አዳዲስ ነገሮች አሉ። ጽጌም ጠፍታለች፣ ቪዲዮ ላይ የለችም። ጽጌ ደግሞ ምን ይዛ እንደምትመጣ አናቅም። ያለውን ነገር አብረን የምናውቅ ይሆናል ማለት ነው። ቤተሰቦቻችን ግን ስለ አብርሽ ያላችሁ አመለካከት የምሬን ነው የምነግራችሁ። ለንጹሃን ያላችሁ አመለካከት እግዚአብሔር ይስጣችሁ። የምሬን ነው የምነግራችሁ። ሁላችንም ከንጹሃን ጎን ነን። እኔ ዳኔን አናግረዋለሁ፣ እደውልለታለሁ። ስልክ የሚያነሳልኝ ከሆነ እደውልለታለሁ። የሰው ትዳር ተው፣ ጥሩ አይደለም። ነገ ለአንተ የሚያመጣብህ ጣጣ ከባድ ነው። ብቻ ያለውን ነገር አናግረዋለሁ። እንደሚያወራኝ ባለሙሉ ተስፋ ነኝ። ያው ሰፈሩንም ቤቱንም ስለማውቀው ማለት ነውና ውድ ቤተሰቦቻችን ብቻ ዝሮ ዝሮ ዳኒን በምችለው መጠን አናግረዋለሁ ወይም ደግሞ የዳኒ ጎረቤት ወይም የዳኒ የቅርብ ወዳጅ የሆነን ሰው ያለውን ነገር አናግረዋለሁ። ማለት ሩታ ለዳኒ እንደማትሆን ያለውን ነገር አስረዳችኋለሁ። በቃ ገብቷችኋል። ዳኒ ሊወዳት ይችላል፣ ሊያፈቅራት ይችላል። ሩታም ደግሞ እንግዲህ በሂደት በሂደት ልትወደው ትችላለች። እና ሩታም እንግዲህ በእንደዚህ ያለ መንገድ ላይሽ አልፈልግም፣ ቀጥታ ከአብርሽ ጋር ያለሽን ግንኙነት ቀጥይ ማለት እፈልጋለሁ። እና ውድ ቤተሰቦቻችን ወዳችኋለሁ፣ አከብራችኋለሁ።
መጨረሻውን ያለውን ነገር እየተከታተልን የማደርሳችሁ ይሆናል። እንግዲህ እችን በሬ የምታህል ሴትዮ መጨረሻዋን ነው ማየት የምፈልገው። ይመቻችሁ። በዛሬው ቪዲዮ በዚህ ጨረስን። መልካም ጊዜ።